ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ የኖህ መርከብ ሚዲያ ቤተሰቦቼ በያላችሁበት እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። ልዑለ ባህሪ እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን እንግዲህ የምንነጋገርበት ምናልባትም ባለፈው ከትናንት ወዲያ ይመስለኛል፣ ብዙ አራቀም፣ በአውስትራሊያ አንድ አባት ላይ ጥቃት መድረሱን መነሻ ማድረግ ያው ሁላችንም ሰሞኑን የሰማነው ሀሳብ ነው። አባ ማርማሪ የሚባሉ አባት ማለት ነው። አገልግሎት ላይ ባሉበት ሰዓት በጩቤ ጥቃት ደርሶባቸው እንግዲህ እግዚአብሔር አምላክ አትርፏቸዋል። በእውነት ሁላችንም ደስታ ነው በመትረፋቸው ማለት ነው። በዚህ የሰይጣን አሰራርን በጣም የሚቃወሙ አባት ናቸው። አዲስ ዓለም ስርዓት የሚቃወሙ አባት ናቸው። ስለዚህ እሳቸው መነሻ ማድረግ እንኳን ደስ አለን የሚል መልእክት ማስተላለፍ ይታወቃል። ያንን መነሻ ማድረግ የተነሳ ጥያቄ አለ፣ comment አለ። እሳቸው በዛ እግረ መንገዴ ከዚህ ጥቃት መትረፋቸው መነሻ አድርጌ እኔም ደግሞ አላረፍኩም፣ እሳቸው ተዋህዶ አይደሉም ኦርቶዶክስ ናቸው ብዬ ሀሳብ ማጋራት ይታወቃል። ስለዚህ ያን መነሻ ማድረግ የተነሳ ጥያቄ አለ። አንደኛ እሱን ነው የምንነጋገርበት። በሁለተኛ ደረጃ ከሰኞ ጀምሮ ሕማማት ነው። ሕማማትን መነሻ ተደርጎ እንግዲህ የጉልባን ይዘጋጃል። የጉልባንን መነሻ ማድረግ አንድ አባታችን አንድ መምህራችን ያስተላለፉት መልእክት አለ። እሱንም ጨምርላችኋለሁ። በሶስተኛ ደረጃ ደግሞ እንደ ማስታወቂያ ነው። ማስታወቂያ ማለት ቀጣይ ከዚህ በፊት ሰርቼ አላቅም፣ የ live ፕሮግራም ጀምሬ አላቅም ወይም ገብቼ አላቅም live እና በ live እስካሁን ከእናንተ ጋር ተገናኝቼ አላቅም። በቀጣይ የ live ፕሮግራም ለመጀመር ሀሳቡ አለኝ። መቼ ጀምራለሁ የሚለውን ሰዓቱን አሳውቃችኋለሁ፣ ቀኑንም ሰዓቱንም። ምናልባት እንግዲህ live ፕሮግራም ልጀምር ወይስ አልጀምር፣ እስኪ እናንተንም ሀሳብ comment ላይ አስቀምጡልኝ። እኔ ብቻ ስለፈለግኩ አይደለምና የሚሆነው ማለት ነው። እሱን አሳውቃችኋለሁ። ይሄንን ካልኩኝ ወደ comment ኡ ልውሰዳችሁ። የመጀመሪያ ብዙ የተወሰኑ comment ኦች ተሰጥተዋል በአባ ማርማሪ ላይ በተመለከተ ማለት ነው። በቅድሚያ ለተሰጠው comment ሁላችሁም ለሰጣችሁ comment ላመሰግን እወዳለሁኝ። Comment ኡ እንዲህ ይላል እንደምታነቡት እናንተም። እሳቸው ይላል። እሳቸው እንግዲህ ያው እንግዲህ አባ ማርማሪን ነው። እሳቸው ኦርቶዶክስ ከሆኑ ነገር ግን ተዋህዶ ካልሆኑ ኦርቶዶክስና ተዋህዶ ይለያያሉ ማለት ነው። ታዲያ ኦርቶዶክስ የሚለው ስያሜና ትርጉም የእምነት አስተምሮ ስህተት ከሆነ የኢትዮጵያ ኦርቶዶክስ ተዋህዶ ማለት ስህተት ነው ማለት ነው። ስለዚህ ትክክሉ ተዋህዶ ነው። ያም በቅዳሴው ርትዕት ተዋህዶ ሃይማኖቶሙ ለቅዱሳን አበዊና ይላል የሚል የተሰጠ comment አለ። በቅድሚያ እኔ ኦርቶዶክስና ተዋህዶ የሚለውን ስህተት ነው አይደለም የሚል ሀሳብ አላነሳሁም። ምናልባት እንግዲህ እኔ የተናገርኩበትና እና ይሄን comment ሰጠው ወይም ሌሎች የሰጣችሁት የተረዳችሁበት መንገድ ወይም ደግሞ እኔ በሰፊው ሀሳቡን ስላላቀረብኩት ሊሆን ይችላል። እኔ እሳቸው ከጥቃት መትረፋቸውን መነሻ ማድረግ እንኳን ደስ አላችሁ ብዬ ካበቃሁ በኋላ እንደገና እሳቸው ማለት እንግዲህ background ኣቸውን የእሳቸው እምነት ተዋህዶ አይደሉም ኦርቶዶክስ ናቸው በሚል ሀሳብ አጋርቻለሁን። እኛ ደግሞ ለምሳሌ ኦርቶዶክስ ተዋህዶ ነው የኢትዮጵያ ኦርቶዶክስ ተዋህዶ ነው የምንባለው አይደለ? እኛ ደግሞ ኦርቶዶክስም ተዋህዶም ነን፣ ሁለቱንም ነው እኛ አጣምረን የምንከተለው። አሁን በዛሬው ቆይታዬም ይሄንን ነው ላጠራ የፈለግኩት። ኦርቶዶክስ ማለት ምን ማለት ነው፣ ተዋህዶ ማለት ምን ማለት ነው የሚለውን ነገር ማለት ነው። ምናልባት ከዚህ በፊትም ሰርቼበታለሁ እያምናለሁ፣ እናንተም ታውቁታላችሁ። ኦርቶዶክስ ተዋህዶ እየተባልን ይሄን ነገር ግንዛቤው የሌለው ሰው አይኖርም ብዬ ስለማምን ማለት ነው። ግን ሁሌ ብንነጋገርበትና ደግሞ ብዥታም ካለ ለማጥራት ማለት ነው ስለሚጠቅም በሚል ነው ሀሳቡን ይዤ የመጣሁት። ወደፊትም እንደ አይነት ሀሳቦች፣ ቅሬታዎች ካሉ፣ ብዥታዎች ካሉ ሀሳቡን comment ላይ ማስቀመጥ ይቻላል። እንግዲህ እሳቸው ተዋህዶ አይደሉም ኦርቶዶክስ ናቸው። Period፣ አለቀ። አራት ነጥብ። በዓለም ደረጃ ስትሄዱ አምስት እህት አብያተ ክርስቲያናት የሚባሉ ሀገራት አሉ። ኢትዮጵያ፣ አርመን፣ ሶሪያ፣ ግብፅ፣ ህንድና ኤርትራ። እንግዲህ ኤርትራ ከመገንጠሏ በፊት ነው እንግዲህ ይሄ በ430 አካባቢ ነው እንግዲህ የዓለም ቤተክርስቲያን ለሁለት የተከፈለችው የምስራቅና የምዕራብ ተብሎ ማለት ነው። ስለዚህ እኚህ አባት ደግሞ ከዚህ አምስት እህት አብያተ ክርስቲያናት ከሚባሉት ውስጥ አይደሉም ያሉት ነው። ወይ ሶሪያ አይደሉም፣ ወይ ግብፅ አይደሉም፣ ወይም ህንድ አይደሉም፣ ወይም ደግሞ አርመን አይደሉም፣ ወይም ደግሞ ኤርትራዊ ወይም ኢትዮጵያዊ አይደሉም። ከዚህ እህት አብያተ ክርስቲያናት ከሚባሉት ውጪ ስለሆኑ ተዋህዶ አይደሉም። ምንድናቸው ማለት ነው? ኦርቶዶክስ ግን ናቸው። ኦርቶዶክስ በሚለው ስያሜ ከነኚህ ሀገራት ጋር ለምሳሌ ከነ ሩሲያ ጋር፣ ከነ ዩክሬን ጋር፣ ከነ ግሪክ የምንላቸው ሀገራት አሉ አይደለ? ኦርቶዶክስ በሚለው ስያሜ እንስማማለን።
ተዋህዶ ወደሚለው ስንመጣ ግን አንስማማም፣ እንለያያለን። ለምን? እነሱ ተዋህዶ ስላይደሉ፣ እኛ ምንድነን? ተዋህዶ ስለሆን። ኦርቶዶክስ በሚለው ተመሳሳይ ነን፣ ተዋህዶ የሚለው ጋር እንለያያለን። ለዛ ነው እኛ ኦርቶዶክስ ተዋህዶ የምንባለው። የኢትዮጵያ ኦርቶዶክስ ተዋህዶ ተብሎ ነው የምንጠራው አይደለ? ተዋህዶ ላይ እንደተለያየን የሚለውን ነገር እንመልከት። በሌላ በኩል የመጀመሪያውን ስንመለከት ለምሳሌ ኦርቶዶክስ ተመሳሳይ የሚያደርገንን ነገር እንመልከት። ኦርቶዶክስ ማለት ምን ማለት ነው የሚለውን እንመልከት። እንግዲህ ኦርቶዶክስ ማለት የሚለው ስያሜ በ325 ዓመተ ምህረት አሪዎስ ወልድ ፍጡር ነው ብሎ ምንፍቅናውን ትምህርት ማስተማር በጀመረበት ሰዓት በተለያዩ መምህራንና አስተማሪዎች informal በሆነ መልኩ ያለ ጉባኤ ማለት ነው፣ በመምህሩም ቅዱስ ጴጥሮስ እየተነገረው ሊመለስ ስላልቻለ ወልድ ፍጡር ነው መጽሐፈ ምሳሌ ላይ ያለውን ቃል መነሻ አድርጎ ማለት ነው። እግዚአብሔር አብ ቅድመ ዓለም፣ ዓለም ከመፈጠሩ በፊት ወይም ደግሞ ዓለምን ሲፈጥር መጀመሪያ ወልድን ፈጥሮ ከዛ እንደገና ፈጥሮ ዓለምን ፈጠረበት፣ እንደ መሳሪያ ተጠቀመው የሚል የምንፍቅና የክህደት ትምህርት ነበር አርዮስ ይዞ የተነሳው። ሎቱ ስብሐት ይህን ቃል ስናገር ግን የተናገረውን ነገር መናገር ለመማማር ግድ ስለሆነ ነው ይሄን ያነሳሁት። ስለዚህ አርዮስ ይሄን በተናገረበት ሰዓት ሊመለስ ስላልቻለ በ325 ዓመተ ምህረት አባቶቻችን ተሰብስበው 318 የሚሆኑ ሊቃነ ጳጳሳት ተሰብስበው በተለይ እንደነ አትናቴዎስ ያሉ አባቶች ፊት ለፊት ተጋፍጠው አርዮስን ያወገዙ አባቶችን እናስታውሳለን። በዛን ሰዓት እንግዲህ ምን ይባል ተብሎ ሲነሳ ኦርቶዶክስ ትባል ሃይማኖታችን ተብሎ ተወሰነ ማለት ነው። ኦርቶዶክስ ማለት ቃሉ የግሪክ ቃል ነው። ትርጉሙም እንግዲህ መንገድ ማለት ነው፣ ወይም ዱካ ማለት ነው፣ ወይም ደግሞ ቀጥተኛ የሆነ መንገድ እንደማለት ነው። መንገድ ማለት እንግዲህ የሆነን ነገር ከአንድ ቦታ ወደ ሌላ ቦታ የሚወስድ ማለት ነው አይደለ? በቃል በትርጉም ደረጃ ስንሄድ እሱም እንግዲህ የሰው ልጆች ከዚህ ከምድር ወደ ሰማይ ሀገራቸው፣ ወደ መንፈሳዊ ሀገራቸው፣ ወደ እግዚአብሔር የሚሄዱበት መንገድ ተዋህዶ ኦርቶዶክስ ተብሎ ተሰየመ ማለት ነው። ከዛ ዲያብሎስ በዛን ሰዓት ይሄን ካደረገ በኋላ በሁለተኛ ጊዜውን ጠብቆ ከስንት ዓመት በኋላ ማለት ነው፣ ምናልባትም ከ100 ዓመት በኋላ እንደማለት ነው አይደለ? በ430 ዓመት 31 አካባቢ ይመስለኛል፣ በ331 ዓመተ ምህረት እነ ንስጥሮስ ተነሱ። ንስጥሮስ እንደገና ተነስቶ ድንግል ማርያም ወላዲተ አምላክ ሳይሆን የምትባለው ወላዲተ ሰብእ ነው የምትባለው፣ የወለደችው ሰው እንጂ አምላክን አይደለም ብሎ ተነሳ ማለት ነው። አሁን ይሄን ስላችሁ አባ ማርማሪ በእግዚአብሔር በክርስቶስ አምላክነት አያምኑም ወይ እያልኳችሁ አይደለም። ያምናሉ። እግዚአብሔር አምላክ እንደሆነ እኮ ይነግሯችኋል። ለምሳሌ በፕሮቴስታንቱ ዓለም ብትሄዱ እግዚአብሔር አምላክ ነው ይሏችኋል፣ ግን አማላጅ ነው ይሏችኋል። ግን አማላጅ ሆኖ አምላክነት የለም። እንደዛ የሚባል አስተምሮ ስለሌለ ማለት ነው። ወደ እኛ ስንመጣ፣ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እህት አብያተ ክርስቲያናት ወደ የሚባሉ ስንመጣ ግን በደንብ ጥርት ያለ አስተምሮ ነው አባቶቻችን ያስቀመጡት ማለት ነው። ተዋህዶ ማለት ምን ማለት ነው የሚለውን ነው የምናነሳው። የመጀመሪያውን ኦርቶዶክስ ማለት ምን ማለት ነው ብዬ ነገርኳችሁ። እነዚህ አሁን እነ ሩሲያ፣ እነ ዩክሬን ምናምን የምላቸው ሀገራት፣ እነ ግሪክ፣ እነ ሮም የምንላቸው ተዋህዶን ኦርቶዶክስን ይከተላሉ። በቅዱሳን ምልጃ ያምኑላችኋል። በጻድቃን በሰማዕታት በተለያየ ነገር ያምናሉ። እኛ የምንሸወደው እዛ ላይ ነው። ተመሳሳይ እኮ ነን እንላለን። ግን ዲያብሎስ አብዛኛውን ነገር ያመሳስልህና ትልቁን ነጥብ ግን ያስጥልሃል ወይም ያስጥለናል። ትልቁ ሚስጥር ያለው ሚስጥረ ስጋዌ ጋ ነው። እግዚአብሔር እንደ ሰው ሆነ የሚለው ጋር ማለት ነው። አሁን እንደ ሰው ሆነ የሚለውን እሱ እንድናይ ስለፈለግኩ ነው። እኛ ተዋህዶ ብቻ አይደለንም፣ ኦርቶዶክስ ብቻ አይደለንም፣ ተዋህዶም ስለሆን ማለት ነው። ተዋህዶ ብቻም አይደለንም፣ ኦርቶዶክስ ብቻም አይደለንም። ኦርቶዶክስ ተዋህዶ ነን። እነሱ ግን ኦርቶዶክስ ብቻ ናቸው፣ ተዋህዶ ግን አይደሉም። ይሄንን ግርዝ ጥርት ብሎ እንድትገነዘቡ ፈልጋለሁ። ሚስጥረ ስጋዌ ጋር ስንመጣ እግዚአብሔር እንደ ሰው ሆነ ብለው የሚለውን ስናነሳ እነ ንስጥሮስ እንግዲህ ወላዲተ አምላክ ሳይሆን የምትባለው ወላዲተ ሰብእ ነው የምትባለው ብሎ ተነሳ ማለት ነው። በነገራችን ላይ ከዛ በፊትም የተነሱ መናፍቃን አሉ። በ380 ዓመተ ምህረት ለምሳሌ መቅዶኒዎስ የሚባል መናፍቅ ተነስቶ ነበር። በመንፈስ ቅዱስ ላይ የክህደት ትምህርቱን ሲያስተምር የነበረ ማለት ነው። መቅዶኒዎስ በ380 በየጊዜው ይነሳሉ። ግን የጎሉ የጎሉትንና ኦርቶዶክስና ተዋህዶ የሚለውን ስያሜ በዋናነት ስያሜ የተሰጠበትን ወቅቶችና ዓመታትን በደንብ ማንጸባረቅ ስለፈለግኩ ነው። ስለዚህ እነ ቄርሎስ ተነሱ። በአርዮስ ዘመን እንደወረደ ወልድ ፍጡር ነው ብሎ ዳቢሎስ በአርዮስ ላይ አድሮ ተናገረ። በእነ ንስጥሮስ ዘመን ደግሞ ወላዲተ አምላክ ሳይሆን የምትባለው ድንግል ማርያም ወላዲተ ሰብእ ነው የምትባለው አለ።
ያው አልሸሹም ዞር አሉ ነው ዞር አይደለ? ወላዲተ አምላክ ካልተባለች የወለደችው ማለት ምንድን ነው ማለት ነው? ፍጡር ነው ማለት ነው። ፍጡር ነው የወለደችው ማለት ደግሞ ወልድ በተዘዋዋሪ ፍጡር ነው እያለ ነው ማለት ነው። ንስጥሮስ አያችሁ፣ ያው ነው። ንስጥሮስ ላይ ያደረው መንፈስም አርዮስ ላይ ያደረው መንፈስም ተመሳሳይ ነው። አቀራረቡን የቀየረው። በአርዮስ አንደበት አድሮ ወልድ ፍጡር ነው ብሎ ተናገረ። ቅድመ ዓለም ዓለም ሳይፈጠር አስቀድሞ አልነበረም ብሎ ተናገረ። ከዛ እግዚአብሔር አብ ዓለም መፍጠር ሲፈልግ እግዚአብሔር ወልድን መጀመሪያ ፈጠረና ከዛ ፈጥሮ ፈጠረበት ብሎ ተናገረ ማለት ነው። ሎቱ ስብሐት። ይሄ እሱ አነጋገር የምንፍቅና አስተምሮ እሱ ይሄን የተናገረውን ነገር ያው ስንማማር ማንሳት ስላለብን ነው። ወልድ ፍጡር ነው ካለ እኮ ቅድመ ዓለም እግዚአብሔር አብ አይናገርም ወይም ድዳ ነው እንደማለት ነው። ቃሉን ስናገሩ ራሱ በጣም ይቀፋል። በእኛ አስተምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ግን እግዚአብሔር ቅድመ ዓለም በመንግስቱ ነበረ ነው። እግዚአብሔር ማን ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር የሚለው ስም የሥላሴ የአንድነት ስማቸው ስለሆነ ማለት ነው። እንግዲህ የሥላሴ አንድነት ሶስትነትን በደንብ ካልተረዳን የተዋህዶን ሚስጥር ልንረዳው አንችልም። የተዋህዶን ሚስጥር ልንረዳው አንችልም። ለዛ ነው ለምንድነው ወልድ አብ ወደ ድንግል ማርያም ማህፀን ያልመጣው? ለምንድነው መንፈስ ቅዱስ ወደ ድንግል ማርያም ማህፀን ሊወለድ ያልመጣው የሚለውን ስናነሳው ግብራቸው አይደለም። የመወለድ ግብር የማን ግብር ነው? የወልድ ግብር ነው። ለዛ ነው ወልድ በተለየ አካሉ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዷል የምንለው። ከስጋዋም ስጋ ከነፍሷም ነፍስ ነሳ እንላለን። ከላይ ከሰማይ ምንም ይዞ የመጣው ነገር ስለሌለ የአብርሃም መልክን ይዟል እንጂ የአብርሃምን መልክ ይዟል እንጂ የመላእክትን መልክ አላዘም እያለ ቅዱስ ጳውሎስ የሚነግረን ለዛ ነው። ካልተሳሳትኩኝ በዕብራውያን መልእክቱ ላይ ይመስለኛል። ስለዚህ እግዚአብሔር መለኮት ነው አይደለ? የሚጨበጥ የሚዳሰስ አይደለም። መለኮት በሁሉ የመላ ነው። በሁሉ የምናገኘው ሁሉም ቦታ ላይ ያለ ነው እና ይሄ መለኮት ወደ ድንግል ማርያም ሲመጣ ነፍስም ይዞ አልመጣም፣ ስጋም ይዞ አልመጣም። እሱ ከየት ነው የወሰደው? ነፍስንም ስጋንም ከድንግል ማርያም ነው የወሰደው። ከነፍሷም ነፍስ ወሰደ፣ ከስጋዋም ስጋ ወሰደ። ከዛ እሱ ማን ነው? መለኮት ነው እግዚአብሔር። አሁን መለኮት አለ፣ የድንግል ማርያም ስጋ አለ፣ የድንግል ማርያም ነፍስ አለ። ልብ በሉ፣ ሶስት ነገሮች አሉ። አሁን መለኮት አለ፣ ስጋ አለ፣ ከዛ ነፍስ አለ። ልብ በሉ፣ በጣም ይሄ ረቂቅ ሚስጥር ነው። እኔም አሁን በተረዳሁት መጠን ነው ልነግራችሁ የምችለው። ለምሳሌ እናንተ የምንበላው ስጋና ደም፣ የክርስቶስ ስጋና ደም፣ የምንበላው ስጋና ደም ነፍስ የተለየው ነው፣ መለኮት ግን የተዋሃደው ነው። አሁን ከትንሣኤ በኋላ በመቃብር ውስጥ ትንሣኤን ስናስብ በመቃብር ውስጥ ክርስቶስ ዓርብ አሁን ስቅለትን ስናከብር እኮ ነፍሱ ከስጋው ተለየች እንላለን። ያችን ነፍስ የተባለችው ከድንግል ማርያም የነሳት ነፍስ ናት። ሞተ እንላለን። ዮሴፍና ኒቆዲሞስ እኮ በመቃብር እኮ በከፈን ሸፍነው ቀብረውታል። ያ የተቀበረ የክርስቶስ ቅዱስ ስጋና ክቡር ደም የምንለው ነፍስ የተለየችው ነች። ድንግል ማርያም ፍጡር ናት። የድንግል ማርያም ነፍስ የተዋሃዳችው አይደለም። ይሄ በጣም ይሄ ሚስጥረ ስጋዌ ጉዳይ በጣም ረቂቅ ነው። ዲያብሎስም እዚህ ላይ ነው የሚያምታታው። በነገራችን ላይ ዓለምን በዚህ ነው የሚበትነው የሚያደናግረውም። ለዛ ነው ይሄንን ሚስጥር ለብዙ ሰው በደንብ ግልጽ ነው፣ confuse ነው የሚያደርገው። እኛ ዛሬ የምንበላው ስጋና ደም ለምሳሌ ነፍስ የተለየው መለኮት ግን የተዋሃደው ነው። የድንግል ማርያምን ስጋ ነው የነሳው ብያችኋለሁ። ከእሷም ነፍስን የወሰደው ያንን መለኮት አለ የስጋ ባህሪ። አሁን እዚህ ጋር ከዛ ስጋ ከስጋዋም ስጋ ከነፍሷም ነፍስ ነሳ ስንል ሁለት አይነት ነገር ነው እዚህ ጋ ያለው። ይቅርታ፣ የመለኮት ባህሪ አለ፣ የስጋ ባህሪ አለ። የመለኮት ባህሪ ማለት ተዋህዶ የሚለውን ለማንሳት ስለፈለኩ ነው። አሁን በፕሮቴስታንቱ ዓለም ስትሄዱ ለምሳሌ መካከለኛ ይሏችኋል ወልድን። መካከለኛ ማለት ምን ማለት ነው ስትሏቸው በእነሱ ትርጉም ደረጃ መካከለኛ ማለትማ በእኛና በእግዚአብሔር መካከል ሆኖ የሚያስታርቅ ይሏችኋል። እንደዛ አይደለም ትርጉሙ። እንደዛ ማለት አይደለም። አስታራቂ ወይም አማላጅ ማለት አይደለም። የምልጃን እነሱ ጋር መካከለኛ ማለት ምልጃ በሚል ነው የሚተረጎመው። ሲጀመር ወልድ ቤዛ ነው የሆነው። ቤዛ ማለት ራሱን አሳልፎ የሰጠ ማለት ነው። መሰቀል የነበረበት፣ መገረፍ የነበረበት፣ በቃ ይሄ መከራውን፣ ስደቱን፣ የሁሉ ችግር መውሰድ የነበረበት የሰው ልጅ ነበረ። ግን የሰው ልጅ መከራ፣ የሰው ልጅ ችግር፣ የሰው ልጅ ግርፋት፣ ስቅላቱን ሁሉ ቆይ እናንተ አይደላችሁም እኔ ነኝ የምሸከመው ብሎ ቤዛ ሆነ፣ ራሱን አሳልፎ ሰጠ ማለት ነው።
እኔ መገረፍ ነበረብኝ፣ አንተ መገረፍ ነበረብህ፣ አንቺ መገረፍ ነበረብሽ። አዳምና ልጆቹ መገረፍ መሰቀል ነበረብን። የእኛን ግርፋትና ስቅላት እሱ ተሸከመልን፣ ቤዛ ሆነ ማለት ነው። የቤዛነት ትርጉም ይሄ ነው። መድኃኒት ሆነ ማለት ነው። በሉቃስ ወንጌል ላይም እንዳየነው እኮ ድንግል ማርያምን እኮ ቅዱስ ገብርኤል ሲያበስራት እኮ ስሙን ኢየሱስ ትይዋለሽ፣ ስሙን ኢየሱስ ትይዋለሽ። ትርጉሙ ምንድን ነው? መድኃኒት ማለት ነው። ለዓለም ሁሉ መድኃኒት የሚሆን፣ ለስጋም ለነፍስም መድኃኒት የሚሆን ማለት ነው። ዞሮ ዞሮ ንስጥሮስ ያንን ትምህርት አስተማረ። ወልድ ፍጡር ነው ካለ ነገረ ሁላችን የሚበላሹት ማለት ነው። እኛ ዛሬ የምንበላው ስጋና ደም የፍጡር ነው ማለት ነው ማለት ነው በሱ ደረጃ። እነ ቄርሎስ ግን አይደለም አሉ። ድንግል ማርያም ወላዲተ ሰብ ሳይሆን የምትባለው ወላዲተ አምላክን የምትባለው ብሎ በዛን ጊዜ አባቶቻችን ምላሽ ሰጡ ማለት ነው። አሁን ተዋህዶ ማለት ምን ማለት፣ አሁን እግዚአብሔር ወልድ እንዴት ሰው ሆነ የሚለውን ጥያቄ ስናነሳ በተዋህዶ ነው የሆነው። ተዋህዶ ማለት ምን ማለት ነው የሚለውን እናንሳ። ተዋህዶ ማለት ሁለት ነገሮች እንደምናነሳው የስጋ ባህሪና የመለኮት ባህሪ አንድ የሆኑበት ሚስጥር ማለት ነው ተዋህዶ ማለት። ለምሳሌ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነው ተዋህዶ ማለት። ሁለት አካል ማለት የማና የማና አካል ማለት ነው? የማና የማና አካል? የድንግል ማርያም አካልና ወይም የስጋ አካልና የመለኮት አካል ማለት ነው። መለኮት ማለት ምን ማለት ነው ብያችኋለሁ። አሁን ልክ እኔ አሁን ይሄን ቪዲዮ እየሰራሁ ባለሁበት ሰዓት ራሴ ቤት ውስጥ ተቀምጬ room ውስጥ ነው የምሰራው። ውሱን ነኝ፣ ተወስኛለሁ። ለምን ሜትር ከምናምን ነው ቁመቴ። ይሄ የስጋ ባህሪ ነው። የድንግል ማርያምም ሰውነት በሜትር ከምናምን የተወሰነ ነው። የመለኮት ግንስ በሜትር ይመተራል እንዴ? ይለካል እንዴ? መለኮትም በሜትር ይህን ያክል ሜትር ነው ማለት ይቻላል እንዴ? አይቻልም። ለምን? በሁሉ የመላ ነው፣ መንፈስ ነዋ። አሁን ይሄ አካል ነው። አስቡ፣ በሁሉ የመላ የመለኮት አካልና ሜትር ከምናምን የሆነችው የድንግል ማርያም አካል፣ ሁለቱን አካል አስተያዩልኝ። አሁን ከሁለት አካል የመለኮት አካልና የስጋ አካል አንድ አካል ነው የሆነው፣ ሁለት አካል አይደለም። አያችሁት? እዚህ ጋር ነው የምንለያየው። ተዋህዶ የሆኑ የምንላቸው አሁን ዛሬ እነ ሩሲያ እነ ግሪክ አሁን አባ ማርማሪን ያልኳችሁ እነሱ የሚከተሉት እዚህ ጋር ይሄን አያምኑ። ከሁለት አካል አንድ አካል። ያ አካል ማለት ደግሞ የእኛ አባቶች እኮ በጣም ነው የሚገርሟችሁ። ይሄን አካል ደግሞ እኛ ብዥታ እንዳይፈጠርብን በምን መሰሉላችሁ መሰላችሁ? ለምሳሌ ብረት አለ። አንድም ብረት ወስዳችሁ እሳት ውስጥ ክተቱት። እሳት ውስጥ ብከቱት የዛ የብረቱ ቅርጽ ወደ ምን ይቀየራል? ወደ ፍምነት ይቀየራል። ከዛ እሳት ውስጥ ከገባ በኋላ ያን ብረት አውጥታችሁ ይሄ እሳቱ ነው፣ ይሄ ብረቱ ነው ብላችሁ መለየት ትችላላችሁ። ይሄ በነገራችን ላይ ምሳሌ ሕጸጽ አለው። እግዚአብሔርን የሚመስል ሆኖ አይደለም፣ ግን ለዚህ ለእኔና ለእናንተ አእምሮ ይገባ ዘንድ ብሎ አባቶቻችን ያስቀመጡት ምሳሌ ነው። ስለዚህ ያንን ብረት አውጥታችሁ ለምሳሌ ይሄኛው ብረቱ ነው፣ ይሄኛው እሳቱ ነው ብላችሁ መለየት ትችላላችሁ? አትችሉም። ተዋህዷል በቃ አንድ ጋር ማለት ነው። የእግዚአብሔር ልጅ እግዚአብሔር ወልድ መለኮት ያልነውም የድንግል ማርያምን ስጋ ነሳ ስንል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ስንል ያ አካል ልክ ብረቱ እሳቱ ውስጥ ገብቶ መለየት እንደማንችለው ይሄ ብረት ነው ይሄ እሳቱ ነው ብለን መለየት እንደማንችለው ሁሉ ይሄ መለኮት ነው ይሄ ስጋ ነው ብለን መለየት እንደማንችለው በቃ አይለይም። ለዛ ነው ተዋሃደ፣ አንድ ሆነ ማለት ነው። አንድ በቃ አያችሁ። ይሄ ማለት በ practical መሬት ላይ ትርጉም ተዋሃደ ማለት ምን ማለት ነው የሚሆን ትርጉም ስናነሳ በደንብ እንመጣበታለን። ሁለተኛው አካል ጋር ነው አሁን አልኳችሁ፣ አካል ጋር ነው አሁን ያለ ነው። ከሁለት ባህሪ አንድ ባህሪ ምን ማለት ነው? የመለኮት ባህሪና የስጋ ባህሪ ማለት ነው። የመለኮት ባህሪ ምንድን ነው? ለምሳሌ አይራብም፣ አይደክምም፣ አይሞትም። በቃ ይሄ ሁሉ የእሱ ባህሪ ነው፣ የመለኮት ባህሪ። የስጋ ባህሪ ድንግል ማርያም ትራባለች፣ ትጠማለች፣ ትተኛለች፣ ስጋ ለብሳለች፣ ትተኛለች፣ እንቅልፍ ይዛታል፣ ትበላለች። የሰው ልጅ የሚያደርጋቸውን ነገሮች ሁሉ ታደርጋለች ከኃጢአት በስተቀር። ልብ በሉ። የመለኮት ባህሪ ደግሞ ምንድን ነው? አይራብም። የስጋ ባህሪ ይራባል። አሁን የሚራብና የማይራብ መለኮት፣ የሚራብ ስጋና የማይራብ መለኮት አንድ ሲሆኑ አንድ ባህሪ ነው የሆነው፣ ሁለት ባህሪ አይደለም። ይሄ duality በጣም አደገኛ ነው። በነገራችን ይሄ duality የሚባለው ነገር ይሄ ሁለትነት ምንታዊነት ነው። አሁን ይሄ ኦርቶዶክስ ብቻ ብለው የሚያምኑ ሰዎች duality ነው የሚያምኑት። በተለይ ለስጋ ያላቸው አመለካከት በጣም የወረደ ነው። ይሄ በጣም አደገኛ ነው። እዚህ ጋር ነው መጠንቀቅ ያለብን እምላችሁ ማለት። ስለዚህ የኛ ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው። ምን ማለት ነው? ከሁለት አካል አንድ ባህሪ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ምን ማለት ነው የሚለውን ትርጉም እንመልከት። የስጋን ባህሪ መለኮት ገንዘቡ አደረገው ማለት ነው። የመለኮትን ገንዘብ ደግሞ ማን ወሰደ ማለት ነው? ስጋ። ተወራረሱ ማለት ነው። አንድ ሆኑ ማለት ነው። በአጠቃላይ ምን ማለት ነው? ሲዋሃዱ ተዋሃዱ ማለት የመለኮት የሆነ ነገር ሁሉ ለስጋ ገንዘቡ ሆነ። የስጋ የሆነ ገንዘብ ሁሉ ለማን ሆነ ደግሞ? ለመለኮት ሆነ ማለት ነው። ለምን ይመስላችኋል? ቅዱስ ዮሐንስ እኮ ዮርዳኖስ ላይ እኮ ጥምቀት በሚጠመቅበት ሰዓት ክርስቶስ ድንግል ማርያም ማን ነው አብ በደመና ሆኖ መንፈስ ቅዱስ ደግሞ በእርግብ አምሳል ሆኖ ወልድ በስጋ ማርያም ተገልጦ የምወደው የምወልደው ልጄ እርሱ ነው እርሱን ስሙት ብሎ ተናገረ። እግዚአብሔር አብ ልጄ ያለው ማንን ነው? መለኮትን ነው እንዴ? አይደለም። ስጋን ነው እንዴ? አይደለም። ማንን ነው? የስጋና የመለኮት ተዋህዶ አንድ ሆነው ያስገኙት ኢየሱስ ክርስቶስን ነው። ለምሳሌ በቃና ዘገሊላ በሰርጉ ላይ የተገኘው ማን ነው? መለኮት ነው ስጋ ነው? ይሄን መልሱልኝ እስኪ። አያችሁት? እዛ ቦታ ላይ የተገኘው ስጋ ነው መለኮት? መለየት አትችሉም። በስጋና መለኮትን አክብሮ በተዋህዶ የከበረውን ኢየሱስ ክርስቶስ ነው ሰርጉ ላይ የተገኘው። ስጋው ነው ካልክማ መለኮትን የጣልከው፣ መለኮት ነው ካልክማ ስጋን የጣልከው። ክርስቶስ አልተዋሃደም አልተወለደም እያልክ ነው። ይሄ በጣም ጥንቃቄ ይፈልጋል። እኔ ራሱ አሁን በጣም እየፈራሁ ነው የምናገረው እንዳልሳሳት፣ ማለት በጣም የረቀቀ ስለሆነ፣ በጣም የረቀቀ ምስጢር ስለሆነ ማለት ነው። ስለዚህ መካከለኛ ሆነ ማለት ምን ማለት ነው የሚለውን ስናነሳ ለዛ ነው የስጋን ገንዘብ መለኮት ገንዘቡ አደረገ ከኃጢአት በስተቀር። ስጋም የመለኮትን ገንዘብ ምን አደረገ ማለት ነው? ገንዘቡ አደረገ ማለት ነው። የመለኮት የሆነ ሁሉ ለስጋ፣ የስጋ የሆነ ሁሉ ለመለኮት። ለዛ ነው እግዚአብሔር አብ በዮርዳኖስ ወንዝ ላይ ልጁን ጠርቶ የምወደው የምወልደው ልጅ እርሱ ነውና እሱን ስሙት አለ። እሱን ስሙት ያለው ማለት ነው መለኮትን አትሉት። ያን ጊዜ ዮሐንስ ያጠምቀው የነበረው የሚጨበጥ የሚደሰስ የገዘፈ አካል ያለውን ኢየሱስን ነው። ያን ጊዜ መለኮት ደግሞ የገዘፈ አካል ከዛ በፊት አልነበረውም። ስጋን ነው እንዳትሉት፣ ስጋ ከዛ በፊት ልጅ ሆኖ አያውቅም። አያችሁት? እንዴት አድርጎ እግዚአብሔር የሰው ልጅ እንዳከበረው ነው። ለዛ ነው ሰው አምላክ ሆነ፣ አምላክ ምን ሆነ? ሰው ሆነ። አምላክነት ለሰው ተሰጠ፣ ሰውነት እንደገና ደግሞ ለአምላክነት። አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው ምስጢር ተፈጸመ። ይሄ ምስጢር ማለት በተዋህዶ የተፈጸመ ነው። ለዛ ነው ኦርቶዶክስ ተዋህዶ ቀጥተኛ መንገድ ማለት ነው። ቀጥተኛ መንገድ። ስለዚህ እኛ ዛሬ ይሄንን ሳናምን፣ በተዋህዶነታችን ሳናምን፣ እግዚአብሔር እንደ ሰው ሆነ የሚለው ምስጢር ካልተረዳን በጣም እንሸወዳለን። መካከለኛ ማለት አማላጅ ሆነ ማለት አይደለም። ፍጹም ሰው ፍጹም አምላክ የሆነ ማለት ነው። እንደ አምላክነቱ ምን ሲያደርግ ነበር? ደግሞ እኮ አሳይቶናል እኮ በነገራችን ላይ ኢየሱስ ክርስቶስ በዚህ ምድር ላይ የሚመላለስበት ሰዓት እኮ እንደ አምላክነቱ ለምሳሌ በባህር ላይ ሲሄድ ነበረ። ባህሩን በቃ እየተራመደው እኔና እናንተ መሄድ እንችላለን እንዴ? አንችልም። ይሄን ስላችሁ አሁንም ቢሆን አንችልም ማለት አይደለም። አንችልም ማለት ይሄ ስልጣን ተሰጥቶናል በነገራችን ላይ አይደል እንዴ? አባቶቻችን ሐዋርያት እኮ ስንት ተአምር አድርገዋል አይደል እንዴ? የእምነት ጽናት ይወስነዋል እንጂ ማለት ነው። አምላክ ነው። አሁን በውሃ ላይ በባህር ላይ እየተራመደ ሲሄድ ነበረ። ሰው መሄድ የሚችለው በየብስ ላይ ነው። ለምንድን ነው የሄደው ካላችሁኝ አምላክ ስለሆነ ማለት እንደ አምላክነቱ በውሃ ላይ ሲሄድ ነበረ። ልብ በሉ። ግን ሲሄድ ደግሞ ስጋ ነበር የለበሰው አይደል እንዴ? በሌላ በኩልስ እንደ ሰውነቱ ምን ሲሆን ነበረ? ሲራብ ነበረ። አረ እንደውም ፈራ ብሎ የተጻፈበትም እኮ አለ። እንደ ሰውነቱ። አንዳንድ ሰዎች የእግዚአብሔርን ሰው የመሆን ነገር ማለት ነው። ለምሳሌ አልዓዛር ተቀብሮ በነበረበት ሰዓት ወዴት አደረጋችሁት እያለ ሲጠይቅ ልክ እንደማያውቅ አድርጎ አውቆ እንዳላወቀ አድርጎ የተናገረ አድርጎ እንደዚህ አይነት እምነት ያላችሁ ሰዎች አሉ። እንደ ስጋነቱ ስጋ እንደ ለባሽነቱ ሲራብ ነበረ፣ ሲጠማ ነበር እኮ። እንደ አጠጡ ሲል ነበር እንደ መስቀል ላይ ሰቅሎ እኮ የሚጠጣ ስጡ ሲል ነበር እኮ። የሰጡትን እናስታውሳለን አይደለ? ሬትን የሰጡት አይደለ? ተጠማሁ ብሎ ነበረ። ደከምኩ መስቀል ተሸክሞ ሲሄድ እኮ የማይደክመው የሚመስለን ብዙዎች አለን።
መለኮት የተዋሃደው ስጋ ሆኖ እንጂ የቻለው የደረሰበት መከራ እንደዚህ ተነግሮ የሚያልቅ አይደለም። ስለዚህ ባጭሩ ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበትን ምስጢር የምናስታውስበት መሆኑን እንድትገነዘቡት ለማለት ነው። አሁንም ቢሆን በዚህ ደረጃ እኔ ሙሉ ገልጬዋለሁ እያልኳችሁ አይደለም። ይሄ ቅዱስ ዮሐንስ በወንጌሉ እንደነገረን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እንግዲህ ስጋ ለብሶ ወደዚህ ዓለም መጥቶ እኛን እንዳዳነ ይነግረናል። ስግው ቃል፣ አካላዊ ቃል እና እንግዲህ የሚስጥረ ሥላሴን አንድነትና ሶስትነት በደንብ ካልተረዳን ይሄንን መረዳት አንችልም ማለት ነው። ስለዚህ ያን ካልተረዳን ተዋህዶና ኦርቶዶክስ የሚለውን በያዝ ሊያደርገን ይችላል። ስለዚህ በዚህ እንድትገነዘቡት ለማለት ነው። እነዚህ አሁን የዘረዘርኩላችሁና አባ ማርማሪ የምላችሁ ተዋህዶነት ላይ የሉበትም ነው። አምስት እህት አብያተ ክርስቲያናት የሚባሉ ብቻ ናቸው ይሄን የሚያምኑት። እነ ዲዮስቆሮስ የሚባሉትን አታስታውሷቸውም እንዴ? በ400 የዓለም ቤተክርስቲያናት እኮ ለዓለም ለሁለት ሲከፈል እኮ ተዋህዶ ነው ብለው በማመናቸው ብቻ ጥርሳቸው የተነቀለ ይሄ የሃይማኖት ፍሬ ነው ብለው እንኳ ሲልኩ ነበር አይደለ? በአት ግዞት ተግዘው በዛን ሰዓት የነበሩ የሮማው ነገስታቶች እያሰቃዩቸው እያንገላቷቸው በግድ እመኑ ክርስቶስ ወላዲተ አምላክ ድንግል ማርያም የወለደችው ወላዲተ ሰብ እንጂ ወላዲተ አምላክ አይደለም እያሉ ማለት ነው። በዛን ሰዓት ከሹመኞችና ከባለስልጣናት ጋራ የተጠጉ ጳጳሳት ሁሉ ነበሩ፣ ካባ አድርገው ማለት ነው። ይሄ ዛሬ በእኛም ዘመን የምናየው ነው እና እንደነዚህ አይነት አባቶች ነበሩ ያን ጊዜ። ስለዚህ እኛ ኦርቶዶክስ ተዋህዶ ነን ማለት ነው። ሁለቱም የኛ እምነት መገለጫ በዚህ ነው። በዚህ እንድትገነዘቡት ለማለት ነው። ቀጣይ አንድ ጨምርላችሁና ከጉልባን ጋር የሚገናኘውን ተመልሰን እንገናኛለን።
ሌላው ጉልባን ነው። በነገራችን ላይ በቤተክርስቲያናችን ጉልባን ስለበላን አንጸድቅም፣ ስላልበላንም አንኮነንም። አሁን የሰሞነ ሕማማትና የፋሲካ ትልቁ ጉዳዩ ቤተክርስቲያናችን ጉልባን አይደለም። ሲኖር እንበለዋለን፣ ሳይኖር እንተዋለን። በጉልባን የሚታሰብ ነገር ስላለ ነው። ትልቁ የፋሲካችን በግ ክርስቶስ ነው። ማነጣጠር ያለብን የነፍስ ጉዳይ ላይ ነው። ግን ምዕመናን ብዙ ጊዜ ይጠይቃሉ። ይሄንን ልክ እንደ ስርዓት አድርገው የሚያዩትም ሰዎች አሉ። በእርግጥ ይሄ በትውፊት የመጣ ነው። የኛ ኑሮ ከእስራኤላውያን ኑሮ ጋር፣ የኛ ባህል ከእስራኤላውያን ባህል ጋር በብዙ መልኩ ይገናኛል። ስለዚህ ጉልባን ሁላችንም እንደምናውቀው ከተከካ ባቄላ፣ ከስንዴ ወይም ከተፈተገ ገብስ ይዘጋጃል። እንደውም አንዳንዶቹ ንፍሮ አይደለም ጉልባን ከንፍሮ ትንሽ ለየት ይላል። የንፍሮ ገንፎ ነው ይሉታል፣ እንትኑን ለመግለጽ ማለት ነው። ትንሽ የመለድለድ ነገር ስላለው ማለት ነው። ይሄ እስራኤላውያን ከግብፅ ሲወጡ በችኮላ ነበር የወጡት። በችኮላ ሲወጡ ደግሞ ሊጣቸውን ያልቦካውን ያልጋገሩትን እህል ሁሉ ይዘው ወጥተዋል እና በመንገድ ላይ ቂጣ እየጋገሩ ንፍሮ እያነፈሩ ይመገቡ ነበር። በችኮላ ስላስወጧቸው ማለት ነው። የዛ ምሳሌ ነው። እኛም አሁን ሽግግር ላይ ነው ያለነው። ከዚህ 5500 ዘመን ተፈጽሞ ዓመተ ኩነኔ ዓመተ ፍዳ አልፎ ወደ ሐዲስ ኪዳን የተሸጋገርንበት ላይ ወደ ብርሃን የምንሸጋገርበት ወቅት ላይ ስለሆንን የዛ ምሳሌ አድርገን ልክ እነሱ ከዛ ከግብፅ መውጣታቸውን እያስታወስን እኛም ከኃጢአት ለመውጣት በምሳሌነት የምንጠቀምበት ነው። ሁለተኛው ግን ለቆራቢዎቹ ለስለስ ያለ ምግብ ስለሆነ፣ ለሚያከፍሉ ሰዎች ለስለስ ያለ ምግብ ስለሆነ ተመራጭነት ስላለው ይሄንን ኢትዮጵያውያን አዘጋጅተው ይመገቡታል ማለት ነው። ከዚህ ያለፈ ግን ሌላ ስርዓት የለውም።
እንግዲህ ለመምህራችን ቃሎት ያሰማልን። የጉልባንን ትርጉም ሰምታችኋል ማለት ነው። አሁን ወደፊት የሚዘጋጅ ማለት ነው። እስራኤላውያን ከግብፅ ባርነት ነፃ ወጥተው ወደ ርስታቸው ወደ ከነዓን በሚጓዙበት ሰዓት እነሱም ለይህን ነገር እንደነበራቸውና ከጨለማ ወደ ብርሃን የመጓዛቸው ሚስጥር ነው። እኛም ያው ከሲኦል ወደ ገነት ለመመለሳችን ከጨለማ ወደ ብርሃን ለመመለሳችን ያንን የሚያሳይ ነው በሚል ነው መምህራችን ያስተላለፉልን። በሌላ በኩል እንግዲህ ከሕማማት እንግዲህ ያው ከሰኞ ጀምሮ መስቀል አንሳለምም፣ እንደዚሁም ደግሞ ስግደት እስከ ማታ ስግደት እንሰግዳለን። በቤተ ክርስቲያናችን አስተምሮ አምስት አበይት በዓላት የሚባሉት ለምሳሌ ቅዳሜና እሁድ የእመቤታችን የቅዱስ ሚካኤልና በዓለ እግዚአብሔር ራሱ ቢውሉ እንኳ ይሰገዳሉ። በሌላ ጊዜ አሁን አይሰገዱ። ማንኛውም ክርስቲያን የሆኑ ሊያከብራቸው የሚገቡ ወቅቶች ናቸው። ለምን እነኚህ በዓላት የሚሻሩበት ምክንያት ከክርስቶስ የበለጠ በዓል ስለማይኖር ማለት ነው። ስቅለቱን መከራውን የምናስብበት ስለሆነ መስቀል የማንሳለምበት ምክንያትም ያው እንደምታውቁት ጥንት የወንበዴዎች መሰቀያ ስለነበረ ክርስቶስ መስቀል ላይ ከመሰቀሉ በፊት መስቀል አልከበረም ነበርና የድሮ አሁን የድሮ memory ነው ወደኋላ ዞረን memorize እያደረግን ያለ ማሰብ ነው። ስለዚህ ከዛ በፊት መስቀል ስለማይታወቅ ማንም ሰው መሳለም የለበትም፣ አናማትብም ማለት ነው። እንደ አይነት ነገሮችን ቤተክርስቲያናችን ስርዓት አድርጋ እኛን ታስተምራለች ማለት ነው። ስለዚህ በዋናነት ግን የስቅለቱን የመከራውን ጉዳይ በተመለከተ በቀጣይም እንደዚሁ ከሊቶስጥራ መስቀሉን ተሸክሞ በእነ ሐና እነ ቀያፋ ፊት እየቀረበ እነ ሄሮድስ ፊት እየቀረበ ሲደረግበት የነበረውን ፍርድ እያነሳን መነሻችንን አድርገን ወደፊትም እንመማራለን ማለት ነው። ለዛሬ የነበረን ቆይታ ይሄን ይመስላል። እንግዲህ የጎደለውን ሞልታችሁ ያጠረውን አስረዝማችሁ የተንሻፈፈውን ደግሞ አቃንታችሁ በመልካምና በቀና ጆሮ ስሙት። አሁንም ጥያቄ ካላችሁ ግር የሚል ነገር ካለው comment ላይ ማስቀመጥ ይቻላል። Comment ኦችን ስለማነብ ማለት ነው። ከዛ ምላሽ እሰጥበታለሁኝ። ይህንን ካልኩ ለዛሬ የነበረን ቆይታ ይሄን ይመስላል። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ ይክበር ይመስገን። ይቆየን።